በተፈጥሮ እንደተሰጠ የሚቀር ህይወት የቱ ነው ነው የሚለው። ልብ በሉ። ከዛ ምርጫው ላይ ሀ እንስሳዊ ህይወት፣ ለ ሰብአዊ ህይወት፣ ሐመሩሃ መላካዊ ህይወት ይላል። 12ኛ ጥያቄ፣ ፀሐይ፣ ጨረቃና ከዋክብት የተፈጠሩት መቼ ነው? እጅግ በጣም ቀላል ጥያቄ። ፀሐይ፣ ጨረቃና ከዋክብት የተፈጠሩት መቼ ነው? ሀ እሁድ፣ ለ ረቡዕ፣ ሐመሩሃ ዓርብ፣ መ ሁሉም። 12ኛ ጥያቄ ደግሞ አሉ። ፀሐይ፣ ጨረቃና ከዋክብት የተፈጠሩት መቼ ነው? ሀ እሁድ፣ ለ ረቡዕ።
መምህር
አቤት።
አይ ቁጥር የተምታቶብኝ ነው። 11ኛ ላይ ማለት ነው ህይወት ተሰጥቶ ተወስዶ የሚቀርበት ብለዋል። 11ኛ፣ 12ኛውን ደግሞ ህይወት ተሰጥቶት በዛው የሚቀር እና አሁን 13ኛ ላይ 12 እንዴት ይሆናል? ቁጥር ተምታቶብኝ ነው። እኔ ነኝ የሳትኩት። 11ኛ ጥያቄ ነው።
አንቺ 11ኛ ጥያቄ በተፈጥሮ እንደተሰጠ የሚቀር ህይወት ነው የሚለው። 12 ፀሐይ ነው የሚል፣ 10 ደግሞ በተፈጥሮ ተሰጥቶ በሞት እንደተወሰደ።
አስረኛው Okay፣ እና እውነት ሐሰቱ 10 አይደል እንዴ?
ከ1 እስከ 9 እኮ እውነታ 9 ነው።
እሺ።
እሱን ተረጋግታችሁ እንደዚህ አይነት ክስተት በጣም ብዙ መልስ ይዞ ስለሚያበላሽ ተጠንቅቃችሁ ነው። እሺ አሁን 12ኛውን እያነበብኩ ነበረ።
መምህር 11ኛውን ድገመውልኛል።
12። እሺ 11ኛ ጥያቄ፣ በተፈጥሮ እንደተሰጠ የሚቀር ህይወት የቱ ነው? ሀ እንስሳዊ ህይወት፣ ለ ሰብአዊ ህይወት፣ ሐመሩሃ መላክአዊ ህይወት ይላል። 12ኛ ፀሐይ፣ ጨረቃና ከዋክብት የተፈጠሩት መቼ ነው? ሀ እሁድ፣ ለ ረቡዕ፣ ሐመሩሃ ዓርብ፣ መ ሁሉም። ይሄን አልደግሞም ስለደገምኩት። 13ኛ ጥያቄ ተከታተሉ። ምናልባት ስራ ላይ ያላችሁ ስራችሁን gap እንድታደርጉ ይሁን። 13ኛ ጥያቄ ደግሞ እንዲህ ይላል። በሐልዮ ወይም በማሰብ ምነው ሙራኤል
ቁጥር እኮ የ13 ነበረ የሚመልሱት ጨረቃ ፀሐይ ያሉት ጋር ማለት ነው። ግን 12 ነው ያሉት እርሶት።
እኮ ብዬ እንዴ ቅደም ተከተል ተሰስቼ ይሆን እንዴ?
እኔ እንጃ። እኔ ራሱ
እስቲ ቆይ አንዴ check ላድርግ፣ ካልሆነ
እውነት ሐሰት እኮ 10 ነበር የሰራ ነው።
ልሳሳት እችላለሁ።
ለእውነት ሐሰቱ 9 ነው። ከዛ ግን
ቆዩ መምህር አልተሳሳቱም፣ ልክ ነዎት። እኔም እንደሱ ነው እየሰራ ያለውኝ።
ትክክል ነዎት። ይቀጥሉ መምህር።
ስለዚህ
ተከታትላችሁ ጻፉ እናንተ።
ስለዚህ
አእምሯችንን አትስረቁ እንጂ መምህር እኮ
በደንብ ስላልታየ ነው እንጂ እኔ ደህና
መምህር ልክ እየሄዱ ነው እና አእምሮ መስረቅ ነው እና ተከታተሉ በስነ ስርዓት።
እሺ ከተሳሳትኩም በኋላ ይስተካከላል፣ ችግር የለውም። በኋላ እናየዋለን። ዝም ብላችሁ ስሩ ለጊዜው። 13ኛ በሐልዮ ወይንም በማሰብ የተፈጠሩ ፍጥረታት ስንት ናቸው ይጠይቃል። በሐልዮ ማለት በዝምታ፣ በአርምሞ፣ በማሰብ ተብሎ ይተረጎማል። የተፈጠሩ ፍጥረታት ስንት ናቸው? ሀ 8፣ ለ 7፣ ሐመሩ ሐ 14። በሐልዮ ወይም በዝምታ ወይም በአርምሞ የተፈጠሩ ፍጥረታት ስንት ናቸው? ሀ 8፣ ለ 7፣ ሐመሩሃ 14 ናቸው ይላል። መልሱን ማስቀመጥ ነው። 14ኛ ጥያቄ 14ኛ ጥያቄ እንዲህ ይላል። በመናገር የተፈጠሩ ፍጥረታት ስንት ናቸው? በመናገር ማለት በቃል ወይም በነቢብ ተብሎ ይተረጎማል። በመናገር የተፈጠሩ ፍጥረታት ስንት ናቸው? ሀ 14፣ ለ 8፣ ሐመሩሃ 7፣ መ ሁሉም። ልድገምላችሁ፣ 14ኛ ነው ቁጥሩ 14 ነው። በመናገር የተፈጠሩ ፍጥረታት ስንት ናቸው? ሀ 14 ናቸው። ለ 8 ናቸው። ሐመሩሃ 7 ናቸው። መ ሁሉም መልስ ናቸው ይላል። እሺ አሁን ደግሞ ወደ 15ኛው ጥያቄ አልፋለሁ። 15ኛ ጥያቄ በዕለተ እሁድ የተፈጠሩ ፍጥረታት ስንት ናቸው ይላል። ደግሞ ይሄ እሁድ ዕለት የተፈጠሩ ፍጥረታት ስንት ናቸው? ቁጥራቸውን ነው የሚፈልገው። ሀ 4፣ ለ 3፣ ሐመሩሃ 8፣ መ 10። 15ኛ ጥያቄ በዕለተ እሁድ የተፈጠሩ ፍጥረታት ስንት ናቸው? ሀ 4 ናቸው። ለ 3 ናቸው። ሐመሩሃ 8 ናቸው። መ 10 ናቸው ይለናል። 16ኛ ጥያቄ 16ኛ ጥያቄ ደግሞ እንዲህ ይላል። የዓርብ ፍጥረታት ስንት ናቸው? ቁጥራቸውን የዓርብ ፍጥረታት ስንት ናቸው? ሀ 3፣ ለ 4፣ ሐመሩሃ 5፣ መ ሁሉም ይለናል። እደግምላቸዋለሁ። የዓርብ ፍጥረታት ስንት ናቸው? ሀ 3 ናቸው። ለ 4 ናቸው። ሐመሩሃ 5 ናቸው። መ ሁሉም መልስ ናቸው። እሺ 17ኛ ጥያቄ 17ኛው ጥያቄ እንዲህ ይላል። የመላእክት ተፈጥሮ ከምንድን ነው ይላል። ወይም መላእክት የተፈጠሩት ከምንድን ነው? የመላእክት ተፈጥሮ ከምንድን ነው? ልብ ብላችሁ ስሙት ይህን ጥያቄ እንዳይሸውዳችሁ። ሀ ግብርም ግብር ነው፣ ከተፈጠረው የተፈጠሩ ናቸው ማለት ነው። ግብርም ግብር የሚለው። ለ እምኀበ አልቦ ሀበቦ ካለመኖር ወደ መኖር ነው። የመላእክት ተፈጥሮ ካለመኖር ወደ መኖር ነው። ሐመሩሃ ከእሳትና ከነፋስ ነው። መ መልስ የለም ይለናል። 17ኛው ጥያቄ የመላእክት ተፈጥሮ ከምንድን ነው? ሀ ግብር እምግብር ነው። ለ እምኀበ አልቦ ሀበቦ ካለመኖር ወደ መኖር ነው። ሐመሩሃ ከእሳትና ከነፋስ ነው። መ መልስ የለም ይለናል። 18ኛ ጥያቄ ሐሙስና ዓርብ የተፈጠሩ እንስሳት አራዊትና አዕዋፍ የሚለያዩት በምንድን ነው? የዓርብና የሐሙስ ፍጥረታት እንስሳት አራዊትና አዕዋፍ የሚለያዩት በምንድን ነው? ጥያቄው ነው ይሄ። ሀ በቃል በመፈጠር፣ ለ ከአራቱ ባህርያት በመፈጠር፣ ሐመሩሃ ከባህርና ከምድር በመገኘት፣ መ ሁሉም። ይሄ እንዳይከብዳችሁ በደንብ ጠንቅቃችሁ ስሙኝ። ሐሙስና አርብ የተፈጠሩ እንስሳት አራዊትና አዕዋፍ የሚለያዩት በምንድን ነው? ያ ማለት የአርብ ፍጥረታትና የሐሙስ ፍጥረታት የሚለዩት በምንድን ነው እንደማለት ነው። ሀ በቃል በመፈጠር ነው። ለ ከአራቱ ባህርያት በመፈጠር ነው። ሐመሩ ውሃ ከባህርና ከምድር በመገኘት ነው። መ ሁሉም መልስ ነው ይላል። 19ኛ ጥያቄ። 19ኛ ጥያቄ እንዲህ ይላል። ፍጥረታት የተፈጠሩት ለምንድን ነው? ፍጥረታት የተፈጠሩት ለምንድን ነው? ሀ ለምስጋና፣ ለ ለምግብ፣ ሐመሩሃ ለአንክሮና ለተዘክሮ፣ መ ሁሉም መልስ ናቸው። ጥያቄውን ደግሞ አለው። 19ኛ ጥያቄ እንዲህ ይላል። ፍጥረታት የተፈጠሩት ለምንድን ነው? ሀ ለምስጋና፣ ለ ለምግብ፣ ሐመሩሃ ለአንክሮና ለተዘክሮ፣ መ ሁሉም። እሺ፣ 20ና የመጨረሻው ጥያቄ ፍጥረታት የተፈጠሩት በምንድን ነው? ፍጥረታት የተፈጠሩት በምንድን ነው? ሀ በሐልዮ ወይም በማሰብ፣ ለ በነቢብ ወይም በመናገር፣ ሐመሩሃ በገቢር ወይም በመስራት፣ መ ሁሉም። 20ኛውን እንደገና እደግመዋለሁ። ፍጥረታት የተፈጠሩት በምንድን ነው? ሀ በሐልዮ በማሰብ ማለት ነው። ለ በነቢብ በመናገር ማለት ነው። ሐመሩሃ በገቢር በማድረግ ማለት ነው። መ ሁሉም መልስ ይላል። ስለዚህ ይሄን ይመስላል ፈተናችን። እንግዲህ ሁላችሁም እንደምትሰሩት ተስፋ አደርጋለሁ።
ቅዱስ ጊዮርጊስ